በቀጣዩ 2015 በጀት ዓመት የእይታ ብክለትን ለመከላከልና አዲስ አበባን የቱሪዝም ማዕከል ለማድረግ የተቀመጠውን እቅድ ለማሳካት በመዲናይቱ ወጥና ገላጭ የሆነ የህንፃ ቀለም በተግባር ላይ እንዲውል መመሪያ ማጽደቁንና ወደ ሙከራ ትግበራ ለመግባት ዝግጅቱን ማጠናቀቁን የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ባካሄደው የጥናት ውጤት መሰረትም የመዲናይቱን መልክዓ ምድራዊ አቀማመጥ፣ የአየር ንብረትና መሰል ሁኔታዎችን ባገናዘበ መልኩ እንዲሁም በመዲናይቱ የኪነ ህንፃ ባለሙያዎች ዘንድ 65% ተመራጭ መሆኑ የተረጋገጠለትን ግራጫ በነጭ ቀለም የከተማዋ የህንፃ ቀለም ገጽታ እንዲሆን መመሪያ ማሳለፉን የተናገሩት በባለስልጣኑ የህንፃ መጠቀሚያ ፈቃድ ዳይሬክተር ሄኖክ ረጋሳ በእነዚህ ቀለማት ውስጥ ተግባራዊ ሊደረጉ የታቀዱ የቀለም ስብጥሮችን እንደሚከተለው አስረድተዋል።
ሌላው ተፈጥሯዊ ሁነቶችም ቀለም መረጣ ላይ ተጽዕኖ አላቸው። ለምሳሌ የአየር ሁኔታ ተጽዕኖ አለው። ተራሮች ተጽዕኖ አላቸው። ደኖች ተጽዕኖ አላቸው። ፓርኮች ተጽዕኖ አላቸው። ወንዞች ተጽዕኖ አላቸው። እነሱ ሊያሳድሩ የሚችሉትን ተጽዕኖ ከግምት ማስገባት ያስፈልጋል። ሌላው የህንፃዎች የውጭ ቀለም ስነ ልቦና፣ ቅድም ሳነሳላችሁ የነበረው ስነ ልቦናንም ከግምት ማስገባት ያስፈልጋል። Color ኦች የተለያየ አይነት ስነ ልቦና አላቸው። ቀይ ቀለም ስናይ የሚሰማን ስሜት አለ፣ የሚሰማን ስሜት አለ። ቢጫ ስናይ፣ አረንጓዴ ስናይ፣ gray ስናይ፣ silver ስናይ የ color በጥናት የተረጋገጡ color psychology ባህሪያት አሉ። እነሱን ከግምት ማስገባት ያስፈልጋል። ለምሳሌ ቀይ ስናይ ብዙ ጊዜ የሚታየው danger ነው፣ energy ይኖራል፣ warm የሆነ ነገር አእምሯችን ላይ የሚፈጥር መሆኑን መገንዘብ ይቻላል። ወደ gray ስንመጣ ለምሳሌ gray የሚፈጥረው naturally balanced የሆነ color ነው። Calm የሆነ ጸጥ ያለ color ነው። Neutrality ን ያሳያል። Neutrality ን ያሳያል። Maturity ን እና intelligence ን የሚያሳይ color ነው በባህሪው። Silver ን ደግሞ ስናይ mainly high-tech ን፣ modernization ን፣ ቴክኖሎጂን represent የሚያደርግ። ከ gray ባሻገር ደግሞ ሁለተኛ የተመረጠው family white family ነው። White family ም ተመርጧል። አንዳንድ ጊዜ gray ብቻ ነው፣ gray color ተመረጠ ከተማ ውስጥ ምናምን የሚባል ነገር ይነሳል። እንደዛ አይደለም። ከዛ family በተጨማሪ gray family አብዛኛው ከተማ አሁን ያለው ነው። Naturally በአማካሪው ወይንም በአልሚ ምርጫ የተቀባ ነው። እሱን ነው የሚወክለው። ከዛ ባሻገር ግን white family ም ያስፈልጋል በሚል cream color፣ gray white እና signal white family ዎች እንዲካተቱ ተደርጓል። እነዚህ ህንፃዎች በብዛት ካያችሁ ሸራተን እዚህ family ውስጥ ነው የሚካተተው። ሀያት ሪጀንሲ፣ ስካይላይት ሆቴል፣ AU ህንፃ፣ ሌሎችም ትላልቅ ለከተማችን icon የሆኑ ግንባታዎች ጭምር እዚህ family ውስጥ የሚካተቱ ናቸው። ከፍተኛ ውበትና ውበት የሚፈጥሩ፣ ለቱሪስት መስህብ ሊሆኑ የሚችሉ color ኦችን የያዙ ህንፃዎች ናቸው።
በተላለፈው የህንፃ ቀለም ገጽታ መመሪያ በቅርስነት የተመዘገቡ ወይንም የቅርስ መገለጫ የሆኑ የእምነት፣ የትምህርት ተቋማት፣ ሆስፒታሎችን ጨምሮ መሰል አገልግሎትን የሚገልጹ የሚወክሉ ቀለማትን የሚጠቀሙ ዘርፎችን እንደማያካትትም ዳይሬክተሩ ጠቁመዋል።
ጤና ተቋማት፣ ትምህርት ነክ ተቋማት፣ የባህል ማዕከላት፣ ፋብሪካዎችና ማከማቻዎች እንዲሁም ዓለም አቀፍ ድርጅቶች የራሳቸው የሆነ brand ቀለም ያላቸው ድርጅቶች አሉ። ኩባንያዎችና ሆቴሎች የራሳቸውን ስታንዳርድ የሆነ brand ቀለም መጠቀም ይችላሉ የሚል ስታንዳርድ ተቀምጧል። ሌላው አምስተኛ ላይ የተቀመጠው ስታንዳርድ ጥንታዊና በቅርስነት የተመዘገቡ ህንፃዎች እሴቶቻቸውን ጠብቀው ከትውልድ ወደ ትውልድ መተላለፍ አለባቸው በሚል ይሄ ስታንዳርድ ተቀምጧል። ሌላው ዓለም አቀፍ ተቋማት ጋር ያነሳውላችሁ ነው።
ዳይሬክተሩ አክለውም በአዲሱ የከተማ ፍኖተ ካርታ ወጥ ከሆነው የህንፃ ቀለማት በተጨማሪ አንጸባራቂ ቀለማትን መጠቀም የተከለከለ መሆኑንና ማናቸውም በመዲናይቱ የህዝብ አገልግሎት ሰጪ ተቋማትና ህንፃዎች 2 ካሬ ሜትር ከፍታ ያለው የአረንጓዴ ስፍራ መጠቀም እንደሚኖርባቸውም ነው የጠቆሙት።
ሌላው የውጪ ቀለማት የማያንጸባርቁና አካባቢን የማይረብሹ ሆነው መቀባት አለባቸው የሚል ስታንዳርድ ተቀምጧል። ሌላው በምድብ ሐመሩ ሐ ውስጥ የሚገኙ ህንፃዎች፣ የህዝብ መገልገያ ህንፃዎች በመጀመሪያ ወለል ላይ at least 2 ካሬ ሜትር በወለል ላይ ወይንም በግድግዳቸው ላይ ለ greenery መጠቀም አለባቸው።
ለ greenery መጠቀም አለባቸው የሚል ተቀምጧል። ሌላው በህንፃዎች balcony ላይ ግራና ቀኝ greenery ን ከመፍጠር አንጻር፣ breathe የሚያደርግ ከተማን፣ የሚተነፍስ ከተማን ከመፍጠር አንጻር ግራና ቀኝ balcony ያቸው ላይ አረንጓዴ ተክሎችን በ pot ወይንም በፈለጉት ነገር መትከል አለባቸው። Breathing city ለመፍጠር፣ green city ለመፍጠር በሚል የተቀመጡ 9 ስታንዳርዶች አሉ።
የመመሪያ ማስፈጸሚያ ስልቱን አስመልክቶም የመዲናይቱ ነዋሪዎችን በማወያየት በተመረጡ ስፍራዎች ላይ የሙከራ ትግበራ እንደሚካሄድ ያስታወቀው ባለስልጣኑ፣ ከግራጫ በነጭ ቀለማት በተጨማሪ እንደ አስፈላጊነቱና እንደየአካባቢ ሁኔታ መሰረት ያደረገ ተጨማሪ ህብረ ቀለማት ተግባራዊ ለማድረግ ማቀዱንም ጭምር እወቁልኝ ብለዋል። የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን በ2014 በጀት ዓመት እቅድ አፈጻጸምና በ2015 በጀት ዓመት የትኩረት አቅጣጫ እንዲሁም ልዩ ልዩ ህግጋቶች ላይ በተቋሙ ከሚገኙ ባለድርሻ አካላት ጋር ውይይቱን አካሂደዋል።